ይሄ የሴቶች ቅንድብ፣ የአይን ቅንድብ ላይ ኩል መኳል አመሳስሎ ሂና ብሎ በጥቁር ኩል መኳል ይታያል።
እሺ ኩል መኳል ችግር የለውም፣ ግን ኩል አይኑ ላይ ሲሆን ነው። ቅንድቡ ላይ ሲሆን ግን ላይ እንትኑ ላይ ለአላህ ያልሰጠሽን ጸጉር አለኝ ብሎ እንደማሳየት ማታለያ ስለሆነ ክልክል ነው። ግን ኩል ነገር አይን ላይ መኳል ግን ችግር የለውም።
የላይኛው የፀጉር አካል ግን ኩል ቢሆንም መኳል አይቻልም ማለት ነው። ከቤት ውስጥ ቢሆንም ነው።
አዎ፣ ኩልም ቢሆን ከአይን ውጪ አፍንጫ ላይ ወላ ከአፍንጫ በላይ በቅንድብና በቅንድብ መካከል እሱን አስመስሎ ሰርቶ አጥቁሮ መሄድ የተከለከለ ነው፣ የተከለከለ ነው።
ስለዚህ አሁን እንደ ሒና አይነቱ ብዙ ሴቶች የምንቀባው ይሄ ፀጉርን ሊያምር ማጥቆሪያ ማድረግ ክልክል ነው ማለት ነው። ኩልም ቢሆን።
ኩልም ቢሆን አዎ። ለምሳሌ ጸጉሩ ጥቁር ነው መጀመሪያውኑ፣ አልሸበትሽም። ግን ትንሽ አንዳንድ ጊዜ ወደ ቅላት የሚሄድ ጸጉር አለ በተፈጥሮ። ያንን ጥቁር ለማስመሰል ማጥቆር ራሱ የተጠላ ነው። ነጩን እንደ ማጥቆር
ከቤት ውስጥ ለባለቤት ክልክል ነው።
አዎ፣ ለባለቤት ለሚስት ከሆነ እንትን ለባል ከሆነ ምንም ችግር የለውም፣ ዘመዶቿ ጋር ከሆነ ምንም ችግር የለውም የሚሉ ዑለማዎች አሉ። በተለይ ነጩን ማጥቆር ሳይሆን ያ ቀላ ያለውን ዝም ብሎ ንጹህ ጥቁር ያልሆነውን ጥቅጥቅ ያለ ጥቁር ነው ጸጉሯ ብሎ ለማስወራት የሚቀይርን color መጠቀም።
يا ليتني قدمت لحياتي فيومئذ لا يعذب عذابه أحد ولا يوثق وثاقه أحد. يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي. يقول
آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون. ومن آياته
አዎ፣ ኢሞ ተጠቀምኩኝ ሰው ይወዳል አለ ማለት ነው። እና መልሶ መክፈት ቢፈልግ እንዴት ይታያል?
ኢሞ ከተጠቀምኩ ሚስቴ ትፈታለች ብሎ ነበር። ኢሞ ሊጠቀም ፈለገ፣ ሚስቱም እንዳትፈታበት ፈለገ። ምን ያርግ ነው?
አዎ።
ያንን አቋሜን ትቻለሁኝ፣ ብከፍትም አትፈታም ሚስቴ፣ ዝም ብዬ ነው ይሄንን ያልኩት ብሎ ካፈረሰ ልክ እንደ መሐላ ነው የሚቆጠረውና ይሄ ከፋራ ያደርግና ወደ ነበረበት ወደ ስራው ወደ መክፈት መሄድ ይችላል። ግን ከፋራ አለበት።
ያኔ ከፋራው ምንድን ነው ማድረግ ያለበት?
ይህ መሐላ ያፈረሰ ሰው ከፋራው إطعام 10 مساكين أو كسوتهم أو تحرير رقبة ነው። 10 ሰዎች ማብላት ወይ 10 ሰዎች ማልባስ ወይም ባሪያ ነፃ ማውጣት ነው። እሱን ካልቻለ فصيام 3 أيام ነው፣ 3 ቀን መጾም።
ሁለተኛ መጠየቅ ይቻላል? የህፃን ልጅ ሽንት ሻወር ያስወስዳል፣ ነጃሳ ነው።
የህፃን ሽንት
የህፃን ልጅ ማለት ነው፣ የሴት ልጅ።
እሺ፣ ምን ያስወስዳል?
ሻወር ያስወስዳል፣ ነጃሳ ነው። ያኔ ሁልጊዜም በጊዜ ሻወር መውሰድ ያስፈልጋል።
ለምን ሽንት ደግሞ ሲነካ የነካውን ማጠብ ነው እንጂ ለምንድን ነው ሻወር የሚያስፈልገው?
شكرا جزاك الله خير።
ወንድ ልጅ ምግብ እስከሚበላ ድረስ እንዲያውም አይነጅስም። ረጨት ረጨት አድርጎ ዝም ብሎ መስገድ ይቻላል። በዛ እንትን ተበታትኖ ስለሚሆን ሽንቱ የሚረጨው ከዚያ እጠቡኝ እንኳን አይልም እስከዚያ ድረስ ለማለት ነው። ሴት ልጅ ከሆነች ግን ከመጀመሪያውም ጀምራ እሷ የምትሸናበት ቦታ ነጃሳ ይሆንና ይታጠባል ነው። ልዩነቱ ምንድን ነው? የሴት ልጅ ሽንት አንድ ቦታ ላይ ነው የሚፈሰው፣ አይበተንም። የወንድ ልጅ ግን ይበተናል። ስለሚበተን ይቀንሳል ጉልበቱ ነው።
شكرا جزاك الله።
بارك الله فيك።
والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. أولئك يجزون الغرفة بما صبروا ويلقون فيها تحية وسلاما.
وإذا مس الإنسان الضر دعانا لجنبه أو قاعدا أو قائما فلما كشفنا عنه ضره مر كأن لم يدعنا إلى ضر مسه كذلك زين للمسرفين ما كانوا يعملون.
ሸሃዳ ማስያዝ ትችላለች ወይ? ሴት ልጅ ሸሃዳ ማስያዝ ትችላለች ወይ? አዎ፣ ሴት ልጅ ሸሃዳ ማስያዝ ማስለም ማለት እኮ ነው። ስለ እስላም ማስተማር ማለት ነው። ምንም ችግር የለውም። የሚያስከለክል ነገር የለም። ናም፣ ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ።
ናም።
ጥያቄ ፀጉርን ማጥራት ሐራም ከሆኑ ላይ ግንባር ላይ ያለው ቅርጽ እየተባለ ነገር አይፈቅድም። ቅርጽ እየተባለ ሲስተካከል
አይሰማም።
ቅርጽ እየተባለ ማለት ሐራም